አደረጃጀት በደንብ revise መደረግ የሚገባው ነው። ተልእኮውን በተገቢ መንገድ ሊወጣ የሚችልበት ሁኔታዎች በሚመስል መልኩ መደራጀት ያለበት ይመስለኛል። ምክንያቱም ህዳሴ ምክር ቤቱ ከዚህ በፊት ባደረጋቸው እንቅስቃሴዎች ከፍተኛ አስተዋጽኦና ለመንግስትም ይሁን በያሉበት ትልቅ አስተዋጽኦ እንዳላቸው የሚታወቅ ነው። ሆኖ ግን ያ ብቻ በቂ አይደለም። እኔ እጅግ በጣም በኢትዮጵያነቴ የሚያሳዝነኝ ነገሮቹ አሁን በተስተካከሉና ሁሉም ኢትዮጵያዊ ወደ ሀገሩ ባዘነበለበት ወቅት መሆኑ ትንሽ የሚያስደስተው ነው። ህዳሴ ምክር ቤቱ የሚገባው ሚና አልተጫወተም። Overall 50 state አሉ። እዛ ውስጥ ሁሉም አልተጫወቱም ማለት ነው። አልተጫወቱም። ተቃዋሚዎች ትልቅ መድረክ ይዘው እኛ ትልቅ ችሎታ ብዛትን ሰርተንም ውጤት ማምጣት ስንችል ልናመጣ አንችልም። ተቃዋሚዎች ከኛ በልጦ ሄደዋል። ይሄ ምንድን ነው? የህዳሴ ምክር ቤቱ ድክመት ነው። ለምሳሌ በተለያዩ አካባቢዎች ከኛ state ጀምሮ ብዙ ችግሮች ነበሩ። መደቦቹ ወርደዋል። መደቦቹ ተግባራዊ መሆን ነበረባቸው፣ አልተደረገም። አንዳንድ state ኦችን በእኛ ጋር እንቅስቃሴዎች አሉ፣ ግን እንቅስቃሴው እንደተፈለገው መሄድ አልቻለም። ይህ መሆን የለበትም። ተቃዋሚዎች እኛን በምንም ወቅት ማሸነፍም መቅደምም የማይችሉበት ሁኔታ መፈጠር አለበት። ያ ማለት ምንድን ነው? ህዳሴ ምክር ቤቱ ተልዕኮ ቢወስድና የበለጠ ቢንቀሳቀስ ኖሮ ብዙ ነገሮችን ማክሸፍ ይችል ነበር። ስለዚህ ወደፊት ይሄ እንዳይደገም እያንዳንዱ ህዳሴ ምክር ቤት በደመ ነፍስና ህይወት ያለው ሳይሆን ህይወት የሌለው ሆኖ የሚንቀሳቀስ ከሆነ ስም ብቻ ነው ተሸክሞ የሚሄደው፣ በስዕል ብቻ የተቀመጠ ነው። ያ መሆን የለበትም። Really ወደፊት መስተካከል ካለበት እያንዳንዱ ኢትዮጵያዊ የሀገሬ ጉዳይ እኔን ይመለከተኛል። አሜሪካን ስላለን አይደለም። አሜሪካ is not our country። እውነት ለመናገር እኔ ድሃ ሀገሬ ነው የሚበልጥልኝ። እኔ ድሃ ሀገሬ ነው ለእኔ የሚቆመው። ይሄ ጊዜያዊ ነው። In case ዶናልድ ትራምፕ ስልጣኑን በያዙበት ጊዜ ኢትዮጵያኖች ግማሾቹ ህጋዊ ያልሆኑ፣ ፍቃድ የሌላቸው፣ ፓስፖርት የአሜሪካ ፓስፖርት ያልያዙ ምን ያህል እንደተቸገሩና ውጥረት ውስጥ እንደገቡ በየክልሉ ማነው በየ state ኡ የሚታወቅ ነው። ሆኖ ያ አይደለም። አገራችን ሰላም ሲፈጠር፣ ልማት እድገት ሲኖር እኛም እዚህ ያለነው ተስፋ እንሰንቃለን። ካለበለዚያ አገራችን እየተዳከመና ሰላም ዲሞክራሲ ከሌለበት የእኛ እዚህ መኖሩ ትርጉም የለውም። ከዚህ አንጻር እያንዳንዱ እዚህ ያለነው ለምንድን ነው ማንተጋው? ለምንድን ነው devote ማናደርገው? ለምንድን ነው ግንባር ቀደም ማንሆነው? ሌላው ሀገራችን በእድገት እንዳትሄድ ብዙ ችግሮች እንዲደርሱባት እዚህ ቁጭ ሆነው ሲሰሩ በፌስቡክ እንኳን አብዛኞቹ ከተወሰኑ ውስን ሰዎች በስተቀር counter ማድረግ አልተቻለም። Why? እነሱ የሚጽፉትን እኛ counter ብናደርጋቸው፣ እነሱ የሚያደርጉትን እኛ counter ብናደርግ at least balance ኡ እኩል ይሆን ነበር። የተለያዩ ኮንግረሶች እንደነ ማይክ ኮፍማን፣ እንደ ክሪስ ስሚዝ እንደዛ አይጨፍሩም ነበር። የእኛን ድክመትና የእኛን ያለመስራት ሲያዩ ነው እዛ ሁሉ ደረጃ የመጡት። ያም ሆኖ ይህ በተለያዩ state ኦች በተለይ ዲሲ አካባቢ ያሉት ብዙ እንቅስቃሴ እንዳደረጉ information አለ። በእኛ አካባቢ የምንችለውን ያህል ጥረናል። በዛም መሰረት ይሄ ብቻ በቂ አይደለም። ሌሎች ሌሎች የተለያዩ ህብረተሰባችን ማግኘት የሚገባቸው አሉ። ብዙ ችግር ያለባቸው፣ ብዙ ነገሮች እየደረሰባቸው ያሉ፣ እነሱን ሁሉ ገብተን በባለቤትነት ይመለከተናል፣ የእኛ ወገኖች ናቸው ብለን መሄድ ነበረ። ተቃዋሚ በተለያየ መልኩ አንዴ በድር ይገባሉ፣ አንዴ በሌላ ይገባሉ። ይሄ ሁሉ ምንድን ነው? ጉልበትን ለመፍጠርና እንደፈለጋቸው እዚህ ያሉትን ከ council፣ state city council ጀምሮ እስከ ኮንግረስ ሴኔተር ድረስ በእጃቸው ለማስገባት ነው። እኛ ግን ይሄን ሁሉ አናደርግም። ስለዚህ ለቀጣይ ኤምባሲው በዚህ ላይ ከፍተኛ ሚና መጫወት አለበት። ክቡር አምባሳደር ትልቅ ተመክሮ ያላቸውና በትግል ዓለምም እድሜያቸውን የጨረሱ ስለሆነ ብዙ ያንን በማከል ወደፊት ይሄ ህዳሴ ምክር ቤቱ የሚጠናከርበትና በተለያዩ ሁኔታዎች ጉልበት ፈጥሮ ስራዎችን ተግባራዊ የሚያደርግበት ትክክለኛ መስመር የያዘና ትክክለኛ ስራ ሊያሰራ የሚችል ተነድፎ ቢቀመጥ ጥሩ ነው። በሁለተኛ ደረጃም ዝም ብሎ ብቻ በወረቀት ላይ የተቀመጠ ሳይሆን ምን ያህል ስራዎች ይሰራሉ። በእርግጥ እያንዳንዳችን እንደምናየው የመንግስት ስራ አይደለም የምንሰራው፣ የኢትዮጵያ ስራ አይደለም የምንሰራው፣ የተለያየ የስራ ድርሻዎች አሉ። ያንንም ቤተሰባችንን bill ን ለመክፈል ሌሎቹንም ለማድረግ በስራ ልንወጠር እንችላለን። ግን ባለችን 2 ሰዓትም 3 ሰዓትም በሳምንት አንድ ቀንም የእረፍት ቀን አለ። እዛ ላይ ጉልበታችንን አጣምረን ብንሰራ ታሪክም አይጠይቀን። ታሪክ እኮ ሌሎች ወንድሞች እህቶች ኢትዮጵያን ነፃ ለማውጣት 17 ዓመት ሙሉ ጫካና ጉድጓድ ውስጥ ገብተው ታግለዋል። እኛ ግን እዚህ ቁጭ ብለን እንኳን በሰላም ሀገር መስራት የሚገባንን ለሀገራችን መስራት አልቻለም። ስለዚህ እዚህ ያለውን አደራ የምለው ሁላችንም ኃላፊነት ወስደን ትግሉን መቀጠል ነው። ስራዎቹንም በተግባር ማከናወን አደራችንም መወጣት አለብን። ስለዚህ በዚህ ላይ በደንብ ሁላችንም በግልጽ እዚህ ላይ ተወያይተን አንድ አቅጣጫ ይዘን መውጣት አለብን። አለባብሰን የምናልፍና ህዳሴ ምክር ቤቱን ዝም ብለን የምንቦሽር ከሆነ ውጤቱ ጥሩ አይመጣም። አመሰግናለሁ።
እሺ፣ ሌላ እዚህ ሁለት፣ ሶስት፣ በተከታታይ አራታችሁ ልቀበልና ከዛ በኋላ።
እሺ፣ አመሰግናለሁ ክቡር አምባሳደር ስለተሰጠኝ እድል። ያው የቀረበው ሪፖርት እጅግ ደስ የሚል ነው። በዚህ አጋጣሚ አቶ ደመቀን ማመስገን እፈልጋለሁ። በ constituency ያችን በቅርበትም ስለሚሰሩ እንዲሁም የህዳሴ ምክር ቤትም ላይ እንዲሁ በቅርበት የሚሰሩ በመሆናቸው ምስጋና ያቀርባለሁ። የህዳሴ ምክር ቤት አሁን ተቀዛቅዟል ትንሽ የሚል ነገር አለ። በተለይ በተለያዩ ኢትዮጵያውያኖች engage የማድረግ ስራዎች ላይ እየተሳተፈ አይደለም። ይሄ ትንሽ ቅሬታን ፈጥሯል የምክር ቤቱ አባላት ውስጥ ማለት ነው። አንዳንድ ዝግጅቶች ሲደረጉ ይህ ምክር ቤት አዘጋጅ ሆኖ መቅረብ ሲገባው ጭራሽ ከግብዣም ጭምር የማይካተትበት ሁኔታ እየተፈጠረ ነው። በተለይ ቅድም ክቡር አምባሳደር እንደገለጹት ከዚህ ከግድቡ ግንባታ ጋር በተያያዘ ከነበረው ስያሜ ወጥቶ በሰፊው ሲደራጅ ብዙ ዘርፈ ብዙ ስራዎች እንዲሰራ ታስቦ ነው በክቡር አምባሳደር ግርማ ብሩ፣ የቀድሞ አምባሳደር ማለት ነው፣ ይሄ ስራ የተሰራው። ብዙ ነገሮችን በውስጡ ይዟል። ግን ግድብ ላይ ብቻ ታጥሮ ይሰራ በነበረበት ጊዜ የነበረው ጥንካሬ የሚበልጥበት ሁኔታ እናያለን። እነዚህ በውስጡ አሁን መዋቅር ተፈጥሮላቸው የተካተቱ ዘርፎች ስራቸው ተቀዛቅዟል እና በተለይ ከዚህ ከተወሰኑ ጊዜያቶች ወዲህ ደግሞ የሚደረጉ ዲያስፖራውን engage የማድረግ ስራ ላይ እየተሳተፈ አይደለም የሚል ቅሬታ አለ። ስለዚህ ምን ትላላችሁ? አንዱ። ሌላው አንዱ የህዳሴ ምክር ቤት ኤምባሲውን አገርም ደግሞ ኢትዮጵያ እንደ ሀገር አገር ወዳድ የሆነ ኢትዮጵያዊ እና ትውልደ ኢትዮጵያዊ ሊሰራው ከሚንቀሳቀስባቸው ነገሮች የ image ጉዳይ ነው። ሀገሪቱን በጥሩ ገጽታ የማስተዋወቅ ነው። እንደሚታወቀው ባለፉት 3 ዓመታት የሀገራችን ሁኔታ በጣም አስቸጋሪ ነበር። ግን ከዛ በፊትም ያ ነገር ከመፈጠሩ በፊት የሀገሪቱን image በማስተዋወቅና በሀገሪቱ ገጽታ ላይ መጥፎ ስራ የሚሰሩ ሰዎችን ከመታገል አንጻር ሚዲያ ሊጫወቱ የሚችል role ትልቅ መሆኑ ታምኖበት የህዳሴ ምክር ቤቱ አንድ ስራ እንዲሆን የሚዲያና የገጽታ ጉዳይ ተይዞ ነበር። አንድ እንቅስቃሴም ነበረ። በሂደት ግን እንዲቆም ነው የተደረገው፣ የሚዲያ ስራ ማለት ነው። ባለሙያዎች፣ በሚዲያ ካሁን በፊት ተሞክሮ ያላቸው ሰዎች ተደራጅተው ስራ ጀምሮ በሂደት ግን ተቋርጧል። ከዛ በኋላ የተፈጠረው ነገር የምናውቀው ነው። በላዩ ላይ የሀገር ውስጡ ችግር እንዳይበቃ የውጭ ጫና የበዛበትም ወቅት ነበረ። ያንንም መመከት የሚቻልበት ደረጃ እንኳ ራሱ አልተቻለም። ስለዚህ አሁንስ ምን የተያዘ እቅድ አለ? አሁን የሀገር ውስጥ እንቅስቃሴያችን የውጭ ኃይሎች በተወሰነ መልኩ አስደስቷል የሚል ግንዛቤ ስለተያዘ ይተውታል ወይ? ይሄ ጫና የመፍጠር ኢትዮጵያ ላይ ተመልሰው በሌላ አጀንዳ ሳይመጡ ወይ ነው። አሁን ዛሬ ኮንግረስና ሴኔት ላይ ለዘብ ያለ ነገር ቢኖር ነገ ጧት ደግሞ የሚጠይቁትና የሚፈልጉት እጅ የሚጠመዝዙበት ሌላ አጀንዳ ይዘው ቢመጡስ? አሁን ያንን ስራ እየሰራና እየታገለ የነበረ ሰው ተወርውሮና ወደ ጥግ እንዲይዝ ከተደረገ በኋላ ነገ ጧት በዛ ጭንቅ አሁን ሆይ ሆይታ ላይ የተከማቸው ሰው ስራው ላይ ይገኛል ወይ ነው። አንድ ልምዱና ተሞክሮ የለውም። የአመል ነገር ሆኖ ደግሞ ያው እንደምታውቁት ኢትዮጵያን በመጥፎ ገጽታና አገርን በማጠልሸት ሲሰራ የነበረ ኃይል ነው። ስለዚህ ይህ ኃይል አንድ ቋሚ ነው ወይ? በሆይ ሆይታ የተሰበሰበ ኃይል ነው። ቋሚ የሆነውና አገሩን ወዶ without any እንትን ሲሰራ የነበረው ኃይል ግን sideline እየተደረገ ነው። ስለዚህ ይህንን አደራጅቶ በላዩ ላይ መጨመር አሁን እየተባለ ባለው አይነት አገላለጽ መደመር መቀጠል ይቻል ይሆናል። ነገር ግን መሰረታዊ የሆነው እና ልምድና ተሞክሮ ያለው አቅሙ ያለው ኃይል ይዞ በመቀጠል መሆን መቻል አለበት የሚል ግምት አለኝ። ስለዚህ በዚህ ዙሪያ ሀሳባችሁን እንድትሰጡ ነው። አመሰግናለሁ።
ሰይፈ እባላለሁ፣ ከዋሽንግተን ዲሲ የህዳሴው ምክር ቤት አባል ነኝ። አዲስ ስለሆንኩኝ መጀመሪያ ስለ ህዳሴው ምክር ቤት አሁን እኔ እንደምገምተው ህዳሴ ምክር ቤቱን በደንብ አድርገን define አላደረግነውም ይህን ሁሉ ዓመት። ህዳሴው ምክር ቤት እንግዲህ ታሪካዊ አመጣጡን ከጀመሩ ሰዎች እንደሰማሁኝ ከነ አቶ ንጉሴ፣ ከአቶ ሙሉ እና አቶ ደስታ እና አቶ ዴንሳ እና አባስ መሀንዲስም ከእነሱ ያገኘሁት information መጀመሪያ የኢትዮጵያን Economic Development አስተባባሪ በሚል የተቋቋመው መንግስት የሚሰራውን የልማት ስራዎችን በመደገፍ፣ ከዛ ደግሞ የኢትዮጵያን Civil Society Alliance ወደሚል ተቀየረ። ከዛ የአባይ ጉዳይ ሲጀመር እንደ Renaissance Council ሆኖ ተቋቁሞ የአባይ የግብፅን የድሮ የነበረው agreement 1929 1959 agreement በመቃወም ትልቅ የሆነ ሰላም ሰልፍ የተደረገው ወደ ከ500 700 ሰው የመጣበት፣ ከዛ ደግሞ የ GTP 1 ን በማስተባበር እሱ ላይም ትልቅ ስራ የሰራው almost ወደ 2000 ሰው ነበር የመጣው። ያው ነገሩ በሰዓት አጀንዳ ባላቸው ሰዎች እንትን አለ፣ ፈረሰ፣ አለቀ ስብሰባው። እንደዛ ያለ ግን ይቀጥላል። ግን ምንድነው consistency ይጎድለው ነበረ። ሁል ጊዜ የሚጠራው በኤምባሲ ነው። ኤምባሲውን initiate ካላደረገ አንንቀሳቀስም። የዛሬ 2 ዓመት አካባቢ እስኪ ይሄን ነገር ትንሽ መልክ እናስይዘው ተብሎ ድጋሚ ያየ ነው። ይህንንም በንዑስ ኮሚቴ እስኪደራጅ ተባለ። በአዲስ አደረጃጀት በ image building፣ public diplomacy፣ industry investment and development and capacity building and community service በሚል ድጋሚ ተዋቀረ። አሁን ምንድነው ይህን ነገር ብዙ ጊዜ ብናዋቅረው ብናዋቅረውም እኛ ባለንበት ቦታ ከሌለን አይኖርም። እንደኔ አገማመት፣ እንደኔ ግምት ብዙ ጊዜ በኤምባሲ ላይ ነው depend የምናደርገው። Because ኤምባሲ ሊረዳን ይችላል፣ መንግስት ሊረዳን ይችላል። እኛ ግን የመንግስት አካል አይደለንም። እኛ independent civic society መሆን አለብን። በጣም ነው fail ያደረገው ባለፈው። ባለፈው መንግስት ይህን ሁሉ ሲሰራ እኛ እንደ ህዳሴ ምክር ቤት ምንም አላደረግንም። መንግስትን ማጋለጥ የምንችለው፣ የሰዓቱን መንገድ መናገር የምንችለው እኛ ነበር position አለ። ሌላው ያልተፈጠረውንም ስለሚያወራ ብዙ አይሰማም። እኛ ነበር መናገር የነበረብን፣ አልተናገርንም። Fail። ሁለተኛው እዚህ አካባቢ በሚደረገው ትልቅ የ negative campaign እሱንም tackle ማድረግ አልቻልንም፣ organize በሆነ መልኩ። በእርግጥ የ negative camp በጣም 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 powerful ነው። በጣም የማንኛውም ህይወት destroy የማድረግ አቅም አለው። At the same time እኛም ለመቋቋም ምንም አይነት ስትራቴጂ አላወጣንም። ያው ሲሞቅ እንወጣለን፣ ሲቀዘቅዝ እንጠፋለን። እንደዛ ነው። እና እኔ ለማለት የፈለኩ ምንድነው ወደ እኛው ነው የምወስደው። በመንግስት በኩል በኤምባሲ በኩል ብዙ ጊዜ ምንድነው የእኛን ሞራል የሚነካው የሀገሪቱ ከፍተኛ ባለስልጣኖች ይመጣሉ፣ policy maker ኦች ሳናያቸው አየር ባየር የሚወጡት። አንዳንድ ጊዜ ፌስቡክ ላይ ከዘመዶቻቸው ጋር ምናምን እናያቸዋለን እና ያ በጣም ሞራል ይነካል።
በተለይ ይህን መንግስት እንኳን አሁን ያለውን የኢህአዴግን ስርዓት ራሱ ከመደገፍ አኳያ እስከ በረሃ ድረስ እስከ መሄድ ያሉ ሰዎች አሉ። እነሱን እንኳን ዞሮ የሚያይ፣ የሚያናግር፣ አስተያየት የሚጠይቅ ማንም የመንግስት አካል የለም እና በመንግስት በኩል ያለው ክፍተት ይሄ ነው እና Renaissance Council ኡ አሁንም ጠንካራ አድርገን መቀጠል እንችላለን። አቶ አበራ የተወሰነ የጥናት ጽሁፎች አዘጋጅቷል። ምንድን ጥቅሙ ምንድን ነው በእኛ በመንግስት በኩል የሚል detail፣ ያ ደግሞ የዲያስፖራ community ምንድን ነው የሚፈልገው? እኛ አላማችን ምንድን ነው? Renaissance Council precisely define ማድረግ ምንድን ሊሰራ የሚችለው፣ ምንድን contribute የሚያችለው ለሀገሪቷ፣ ለ community የሚለው ልክ እኛ ዲሲ አካባቢ እንደወሰድነው ሌሎቻችሁ ይህንን በደንብ ጥናት እናድርግበት እና ሁላችንም አብረን ዛሬ ከመለያየታችን በፊት አድራሻ ወይ contact እንቀያየር እና በደንብ እናጥና እና independent ሆነን እንደ non profit register አድርገን ብንንቀሳቀስ ነው የሚሻለው። ከዛ እገሌ መጣ ምናምን መጣ እኛ ምንም affect አያደርገንም። ይልቅስ ያለው ስርዓተ አካሄድ፣ የመንግስትን አካሄድ ወይ ደግሞ ህገ መንግስቱን መጠበቅ እንችላለን፣ አስተዋጽኦ ማድረግ እንችላለን። አመሰግናለሁ።
አመሰግናለሁ። እኔ እንኳን በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። የማስቀመጥ የምፈልገው ምንድን ነው፣ ሁል ጊዜ ስራ ላይ ያለ ማለት ስራ ሲሰራ ያን ስራ ውጤት እስከሚገኝ ድረስ ረጅም ነው የሚሆነው። ስለዚህ ተቃዋሚው ፓርቲ ተብሎ የተቃዋሚው ወገን ነው የሚሰማው የሚለው ነገር፣ ምክንያቱም የሚቃወሙ ሰው ችግሮችን